በመጨረሻም በአዲስ አበባ በትምህርት ቤቶች 500 ሜትር ራዲየስ ዙሪያ አዋኪ ተግባራት እንዳይፈጽሙ የሚከለክለው ሕግ የጣሱ 5220 ደንብ ተላላፊዎች ላይ በቅንጅት እርምጃ መውሰዱን የከተማዋ ደንብ ማስከበር ባለስልጣን አሳውቋል።
እነዚህ ተቋማት የመማር ማስተማሩን ሂደት ያወኩና ተማሪዎች ላይም ዘርፈ ብዙ ጫና ሲያደርሱ የቆዩ ናቸው ያለው ተቋሙ ዘንድሮ እርምጃ ለመውሰድ ታቅዶ የነበረው በ2335 ደንብ ተላላፊዎች ላይ እንደነበረም ተናግሯል።
እየተወሰደ ያለውን እርምጃ ያደነቀው የአዲስ አበባ ትምህርት ቢሮ በበኩሉ የከተማዋ ንግድ ቢሮ እርምጃ ለሚወሰድባቸው መሰል ተቋማት መልሶ ፍቃድ እየሰጠ መሆኑ አዋኪ ተግባራቱ እንዳይገቱ ምክንያት መሆኑን ጠቁሟል።
የአዲስ አበባ ደንብ ማስከበር ባለስልጣን ከባለድርሻ አካላት ጋር ያደረገውን ምክክር የተከታተለው አቤል አበበ በመድረኩ የተነሱ ሌሎች ጉዳዮችን አካቶ ተከታዩን ዝርዝር ዘገባ አሰናድቷል።
በዛሬው ዕለት በ2017 በጀት ዓመት አፈጻጸሙና በ2018 በጀት ዓመት እቅዱ ላይ ባለድርሻ ናቸው ካላቸው ተቋማት ጋር የመከረው የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ከ2016 በጀት ዓመት አንጻር ሲታይ ይህ ዓመት በደንብ ጥሰቶች ዙሪያ 69% ቅናሽ የታየበት ነው ብሏል። አብረውት ከሚሰሩ 27 ተቋማት ጋር በመሆን ያደረገው ጥብቅ ቁጥጥር ጥሰቶቹ እንዲቀንሱ ምክንያት መሆኑን የጠቀሰው ባለስልጣን መስሪያ ቤቱ ያም ሆኖ ግን ሕግን ተላልፈው በተለያዩ ጥሰቶች ውስጥ የተገኙ ተቋማትና ግለሰቦች ተገቢውን ቅጣት እንዲቀበሉ አድርጌያለሁ ነው ያለው። ከመሬት ወረራ ጋር በተያያዘ በዚህ ዓመት ምንም አይነት ወረራ አልተፈጸመም ያለው ባለስልጣን መስሪያ ቤቱ በከተማዋ ወደ መሬት ባንክ ሳይገባ ክፍት ተቀምጦ የነበረና ወደ መሬት ባንክ እንዲገባ ለተደረገ 11.6 ሚሊዮን ካሬ ሜትር ቦታ ጥበቃ እያደረገ መሆኑን አሳውቋል። ሌሎች የተወሰዱ እርምጃዎችንም እንዲሁ አብራርተዋል።
በአዲስ አበባ ደንብ ማስከበር ባለስልጣን ወደ 11 ሚሊዮን በላይ የሚገመት ካሬ ሜትር ጥበቃ እያደረግን ነው። እነዚህ መሬቶች በፍጹም ሳይወረሩ የቆዩበትና በጥበቃ ስር የሚገኙ መሬቶች መሆናቸውን፣ ሌላ ከዛ ውጪ የተፈጸመ ህገወጥ የመሬት ወረራ ቀደም ሲል እንዳልኳችሁ የለም። እርምጃ የተወሰደባቸው ህገወጥ ግንባታዎች ወደ 3854 የሚገመቱ አጥር እና ህገወጥ ግንባታዎች ላይ የደንብ ማስከበር እርምጃ ወስደዋል። የመሬት መስፋፋት ወደ 12 ብቻ ነው በዚህ ዓመት ያጋጠመን።
በህገወጥ ማስታወቂያዎችና ዲጂታል ባልሆኑ ባነሮች ላይ ተወስዷል በተባለ ህጋዊ እርምጃ ከ122 ሺህ በላይ ማስታወቂያዎች ላይ እርምጃ እንደተወሰደባቸውና በህገወጥ ደረቅና ፍሳሽ ቆሻሻ አያያዝ ዙሪያ ማስተካከያ ማድረግ ያልቻሉ 12140 ግለሰቦችና ድርጅቶችም ቅጣት እንደተላለፈባቸው ነው ባለስልጣን መስሪያ ቤቱ ያስታወቀው። በተጨማሪም የወንዝ ዳርቻ አካባቢን አበላሽተዋል የተባሉ 329 ድርጅቶችና 539 ግለሰቦች ላይ የተጣለው ድምር ቅጣት ደግሞ ከ75 ሚሊዮን ብር በላይ መሆኑን አድምጠናል። ንግድ ፈቃድ አውጥተው ከተፈቀደላቸው ቦታ ውጪ የበረንዳ ንግድ በሚነግዱ 7394 ደንብ ተላላፊዎች ላይ በቅንጅት እርምጃ ተወስዷል ያለው የደንብ ማስከበር ባለስልጣን የጎዳና ንግድ ሲፈጽሙ በተያዙ 12140 ህገወጥ አካላት ላይም እንዲሁ እርምጃ መወሰዱን ተናግሯል። በዚሁ ጊዜ ባለስልጣን መስሪያ ቤቱ በአዲስ አበባ ህገወጥ ጎዳና ንግድን ሙሉ ለሙሉ ለማስወገድ እየሰራሁ ነው ብሏል።
ውስጥ ለውስጥ የሚኖሩ ይሆናል። ይህም ቀስ በቀስ በሂደት 100% በሚባል ደረጃ የምናስወግድ ይሆናል። አሁን በቅርቡ የንግድ ቢሮ ባወጣቸው አዋጆች፣ ደንቦች መሰረት ደግሞ የኢ መደበኛ አደረጃጀቶች በተለይ ቦታ ተሰጥቷቸው እንዲነግዱ ይደረጋል ማለት ነው።
በትምህርት ቤት ዙሪያ በ500 ሜትር ራዲየስ ውስጥ አዋኪ ድርጊቶችን በፈጸሙ 5220 ደንብ ተላላፊዎች ላይ በቅንጅት እርምጃ በመውሰድ ለትምህርት ቤቶች ምቹ ሁኔታን የመፍጠር ስራ መሰራቱ በተነገረበት በዚህ መድረክ ላይ የአዲስ አበባ ፖሊስና የከተማዋ ትምህርት ቢሮ ሊታረሙ ይገባሉ ያሏቸውን ጉዳዮች አንስተዋል።
5200 ተብሏል። መልሰው ደግሞ አሁን አንዳንድ መረጃዎች ይደርሱናል። ይነሱና እነዚህ አዋኪ ንግድ ቤቶች መልሰው ደግሞ ንግድ ፈቃድ ያገኛሉ። ንግድ ቢሮም በዚህ ላይ serious ትኩረት ቢሰጥበት፣ ንግድ ፈቃድ አሰጣጥ ጋር ተያይዞ ያለው ችግር አሁንም መታየት መቻል አለበት።
በእንደዚህ አይነት ተግባር ላይ የተሰማሩ አካላት የመንግስትን ቤትም ጭምር የመጠቀም ሁኔታ አለ። ስለዚህ ይሄ የመንግስት ቤት ለመኖሪያ ቤት እንጂ ለእነዚህ አዋኪ ተግባራት ለመፈጸሚያ አይደለም የሚሰጠው። ስለዚህ ቤትም ጭምር እስከ ማስነጠቅም ጭምር የምንሄድባቸው ሁኔታዎች መኖር አለበት።
በአዲስ አበባ ያሉና የደንብ ማስከበር ተቋሙን ከፍተኛ የስራ ተሳትፎ የሚጠይቁ በርካታ ስራዎችን ሽፋን ለመስጠት 8000 ኦፊሰሮችን በሶስት ፈረቃ በማሰማራት እስከ ምሽቱ 4 ሰዓት መስራት መጀመሩን ያሳወቀው ባለስልጣን መስሪያ ቤቱ ያም ሆኖ ግን የጸጥታ ተቋምነቱን የሚመጥኑ ቴክኖሎጂዎች የተሟሉለት ባለመሆኑ የተነሳ የደንብ ጥሰት ተግባራትን ከማህበራዊ ሚዲያዎች ላይ ለማሰስ መገደዱን ያሳወቀው።
አንድ የግንኙነት ሬዲዮ እኮ የለንም። ይሄ ቢቸግረን ከአዲስ አበባ ፖሊስ ጋር ተቀናጅተን አሮጌና አገልግሎት ሰጥተው እነሱ የጣሉትን ነው አንስተን እየተጠቀምን ያለ ነው። የሆነ ነገር ሲሆን ሰው ወዲያው ቲክቶክ ላይ ነው የሚለቀው። እኛ ደግሞ በቃ አሁን የኛ surveillance ኦች ቁጭ ብለው ሞባይላቸውን ከፍተው በታብሌት እሱን እንዲከታተሉ እያደረግን ነው፣ አማራጭ ስናጣ።
የመገናኛ ሬዲዮን ጨምሮ ቅኝት የሚያደርግባቸው ዘመናዊ የመከታተያ መንገዶች እጥረት እንዳለበት ያሳወቀው የአዲስ አበባ ደንብ ማስከበር ባለስልጣን የሕግ ማስከበር ስራውን በአግባቡ እንዲወጣ ካስፈለገ ይህ መሰረታዊ ችግር ሊፈታለት እንደሚገባ ነው የተናገረው። በዚህ የባለስልጣን መስሪያ ቤቱ የ2017 በጀት ዓመት አፈጻጸም በተብራራበት መሰናዶ ላይ ከመልካም አስተዳደር ጋር የተፈጸሙ ግድፈቶችን መሰረት በማድረግ 54 ያክል የተቋሙ ሰራተኞች በተለያየ ደረጃ ተጠያቂ እንዲሆኑ መደረጉ ተነግሯል።